ኢትዮጵያዊነት የሚገለጥባቸው ወግና ለዛ ያላቸው እሴቶች በጀግኖች ኢትዮጵያውያን መስዋዕትነት ከትውልድ ወደ ትውልድ ተጠብቆ የተሸጋገረ የህብረ ብሔራዊነት መገለጫ ነው። መላ ህዝቡን ደግሞ እንደ ህዝብ ከአንዱ ዳር እስከ ሌላኛው ዳር በጥብቅ ያቆራኘው የጋራ እሴቶቹ የሚደምቁበት በኢትዮጵያዊነት ነው። የጋራ እሴቶቹ በኢትዮጵያዊነት ጠንካራ ገመድ የተያያዙ በመሆናቸው ህዝቡ በተለያዩ መልክዓ ምድሮች ውስጥ ቢኖርም ስነ ልቦናው ግን በእጅጉ ተቀራራቢ ነው። የዘር፣ የቋንቋ፣ የባህል፣ የእምነትና የመሳሰሉ ልዩነቶች ሳይገድቡት ተጋብቶና ተዋልዶ አንድ ላይ መኖር የቻለውም የጋራ እሴቶቹ ቁርኝት ጠንካራ መሆን በመቻሉ ነው።
ምንድን ነው ማህበራዊ ኑሮ ማለት እንዴት ይገለጻል ብትለኝ፣ የኛ ህዝብ፣ የኢትዮጵያ ህዝብ በሀዘን፣ በለቅሶ፣ በስራ ማህበራዊ ውቅር አደራጅቶ ይካፈላል። አብሮ ነው የሚያሳልፈው። ሀዘኑን አብሮ የሚያሳልፈው፣ ደስታውን አብሮ ነው የሚያሳልፈው፣ ስራ አብሮ ነው የሚሰራው። እንደ እቁብ፣ እድር፣ ማህበር፣ ሰንበቴ የመሳሰሉ ማህበራዊ አደረጃጀቶችን ፈጥሮ በጋራ አብሮ ይኖራል። ይሄ ነው እንግዲህ ማህበራዊ ኑሮ ማለት።
የኢትዮጵያ ህዝብ የሀገር ፍቅር ስሜትን ጥልቅ በማድረግ ኢትዮጵያውያን እጅግ በጣም የሚኮሩበትን በቅኝ ያለመገዛት አንጸባራቂ ታሪክ አጎናጽፏል። በዚህ ድል ምክንያትም ኢትዮጵያ የአፍሪካውያን ጋሻ በመሆን የጋራ መሰባሰቢያ ቤታቸው እንድትሆን አስችሏል።
የኛ የተሰራንባቸው ማንነቶችና ኢትዮጵያዊነት መገለጫዎቻችን የራስን መጠበቅ፣ የሰውን አለመፈለግ፣ ይሄኛው አንደኛው ነገራችን ነው። ፍትሐዊነት ያለው፣ አቃፊነት ያለው፣ አካታችነት፣ ሰብአዊነት ደግሞ አለ። ለሌሎች ክብር መቆም፣ ሌሎች ሀገራቶች እኛ ያገኘነውን ነጻነት፣ እንደ ኢትዮጵያዊነት ያገኘነውን አለመገዛት ሌሎችም እውን እንዲሆንላቸው ከፍለናል። የከፈልነውን ደግሞ በተጨባጭ በማሳያ ደግሞ የአፍሪካ ህብረት እኛ ጋር መቀመጫ ሆኗል።
ይሁንና ለዘመናት ህዝቡን ድርና ማግ አድርገው ያቆዩት እነዚህ ቱባ ኢትዮጵያውያን የጋራ እሴቶች ስብራት እየገጠማቸው እንደሆነ ይስተዋላል። ስብራቶቹ ውለው አድረውም የጋራ ቤት በሆነችው ኢትዮጵያ በሰላምና በደህንነቷ ብሎም ህልውናዋ ላይም አደጋ ሲጋርጥ እየተስተዋለ ነው።
ሀገር በቀል እውቀቶቻችን እነኚህን ከማሳደግ አንጻር የተሰሩ ስራዎች አለመኖራቸው ከተለያየ ክፍለ ዓለም በየዘመኑ የሚመጡ አመራሮች፣ በየዘመኑ የሚመጡ ምሁራኖች ለሀገሪቷ ይጠቅማል ብለው ያሰቡትን ነገር አምጥተው ሲገጥሙት የሚፈጠረው ክፍተት እነኚህ መሸርሸሮች ገጥመውታል። እነኚህ መሸርሸሮች ደግሞ መጀመሪያ ላይ ስናነሳ የነበራቸው ከብሔር፣ ከሃይማኖት፣ ከጎጥ፣ ከጎሳ ጋር ሲቀናጁ ኢትዮጵያዊ ማንነት፣ ኢትዮጵያዊ ነገሮቻችን መሰረቶቻችን ላይ መናጋት ፈጥሮ አሁን ያለንበት ደረጃ ላይ አድርሶናል ብዬ ነው የምረዳው።
በብዙ ውጣ ውረድ ተፈትና ዛሬ ላይ የደረሰችው ኢትዮጵያ ቀደምት ከነበሯት ቱባ እሴቶች በተቃርኖ ቆመው ጠርዝ ላይ የቆሙ ኢ ሀገራዊ እሳቤዎችም ወደ መሀል ይመጡ ዘንድ መታረቅ ይገባቸዋል።
የፖለቲካ ሽሚያ፣ የስልጣን ሽሚያ፣ እነዚህ ነገሮች አሁንም እያናጉን እንደሆነ ተረድተናል። እንደዛ ከሆነ ከሽሚያ አስተሳሰብ ወጥቶ አብሮ በሰላም መኖር፣ አብሮ ተካፍሎ መብላትን ባህላችን ማድረግ፣ የነበረ ባህላችን አጠናክሮ መቀጠል ያስፈልጋል። በእርግጠኝነት ነው የምነግርህ፣ እንወጣለን። ሌሎችም አገሮች ወጥተዋል ከእንዲህ አይነት ፈተና።
ኢትዮጵያዊነት ታላቁ ምስል የሚገለጠው በጋራ እሴቶች በመሆኑ አያት ቅድመ አያቶች በብልሃት ጠብቀው አቆይተው እንዳስተላለፉት ሁሉ የአሁኑ ትውልድም ስብራቱን በመጠገንና ለቀጣዩ ትውልድ በማስተላለፍ ረገድም አደራ ጭምር አለበት።
እኛ ኢትዮጵያውያን የነበረንን፣ ያወቅነውን፣ የተረዳነውን፣ የተቀበልነውን ይዘን ያለንን ደግሞ በማላቅ ከፍ ማድረግ ደግሞ የተሻለ ሕይወት መኖር የኛ ኃላፊነት ነው። በዚህ በታጠረ ስነ ልቦና ውስጥ ሆነን ግን የኛ ቀደም ሲል የነበሩ ሰዎች ያዩትን ችግር፣ ቀደም ሲል የነበሩ ደግሞ ያዩትን ቀናነት እንዴት ነው ማድረግ ያለብን የሚለውን በየአረዳዳችን በየአካባቢያችን ወስደን ለመፍታት ማገዝ፣ መወያየት፣ መናገር፣ መስማት፣ እንግዲህ መረዳት መቻል አለብን።